ሰላም ሰላም፣ ሙሳ ነኝ። ዛሬም እንደተለመደው አንድ አጠር ያለች ግን በጣም ወሳኝ የሆነች ቪዲዮ ይዤ መጥቻለሁ። በዛሬ ቪዲዮ የምናየው አንዱ የሙሳ ቪዲዮ ቤተሰብ ቲክቶክ ላይ በጠየቀኝ ጥያቄ መሰረት ያዘጋጀሁት ቪዲዮ ነው። Comment ኡ ምን ይላል? Screen ላይ እንደምታዩት እንዴት አድርገን ከ CSV file ላይ table በቀላሉ generate ማድረግ እንችላለን ነው የሚለው። So እኔም ጊዜ ወስጄ የምታዩትን table ቀጥታ ከ CSV ወደ CAD import ማድረግ የሚያስችል የሆኑ ሁለት ኮዶችን አዘጋጅቻለሁ። So ይህንን የምታዩትን የ earthwork quantity table እና ይህንን የ center line data table፣ በጣም ብዙ data ነው እንደምታዩት ወደ 19 ኪሎ ሜትር ነው። ይህንን በአንድ click ብቻ እንዴት አድርገን ወደ AutoCAD table መቀየር እንደምንችል ነው ማለት ነው። እዚህ ጋር እንደምታዩት ለምሳሌ ይሄኛው የ center line data ነው። Number of row እዚህ ጋር 30 ነው። Table ኦቹ በአንድ group ለአንድ page የፈለግኩት ደግሞ አራት ናቸው። So እንደምታዩት እስከ መጨረሻው መጣ ወደ 19 ኪሎ ሜትር ነው። ይሄኛው ደግሞ number of row 25 ነው። Table ኡ ደግሞ ወደ አምስት ይጠጋል። So ይህንን መተን ብናይ እስከ መጨረሻው ይመጣል። ይሄኛው ደግሞ 15 ነው row number ኡ፣ table ኦቹ ደግሞ ሶስት ናቸው። So እንደምንጠቀመው የ paper size A4 or ደግሞ A3 እንደምንፈልገው አውቶማቲክ የሆነ table generate ማድረግ ይቻላል ማለት ነው። ይሄኛው ደግሞ earthwork ነው። ለምሳሌ ይሄ በ30 ነው። 30 በአራት ለአንድ page ማለት ነው። እስከ መጨረሻው ይመጣል እንደምታዩት። So sum ኡንም ያስቀምጣል። ዜሮ ሲሆን ደግሞ እንደዚህ ባዶ ያደርገዋል ማለት ነው። እዚህ ጋር ደግሞ እንደምታዩት 100 ነው number of row፣ table ኦቹ ደግሞ ሶስት ናቸው ለአንድ page ከተቻለ ነው። ኮዱ ምን ያህል አውቶማቲክ እንደሆነ ለማሳየት ነው። እዚህ ጋር ደግሞ 10 በ3 ነው ያደረግኩት ማለት ነው። So everything automatic ነው፣ እስከ መጨረሻው ይሄዳል እንደምታዩት። ስለዚህ ለአንድ page የሚሆነውን በዚህ መልኩ group ያደርገዋል ማለት ነው። ለአንድ page የሚሆነውን group ያደርጋል። So ለ A3 እና ለ A4 እየሞከርን የኛ paper የሚችለው ምን ያህል ነው የሚለውን ካወቅን በኋላ በሱ መሰረት group እናደርጋለን ማለት ነው። ሶስት ከሆነ ሶስት፣ አራት ከሆነ አራት እናደርገዋለን። Number of row ም በዛው ልክ ማለት ነው። እዚህ layout ላይ መጥቼ በ A3 ባሳያችሁ እዚህ ጋር ይኸውን ለ A3 አንድ page የሚሆን ነው። አራት table ኦችን ነው የያዘው። ይሄ የሚችልና በደንብ የሚታይ ከሆነ በዚህ accept አደርገዋለሁ። መስተካከል ካለበት ደግሞ ውስጥ ገብቼ ድጋሚ አስተካክለዋለሁ ማለት ነው። እዚህ ጋር ደግሞ በጣም አጭር ነው። በ A4 ከሆነ የምንጠቀመው ይህንን መጠቀም እንችላለን ማለት ነው። Same thing እዚህ ጋር earthwork ኡም እንደዛው እንደምንጠቀመው paper እየሞካከርን እናስተካክለዋለን ማለት ነው። የ center line data እና የ earthwork quantity table እንዴት በቀላሉ ቀጥታ ከ Excel data ውን ወደ AutoCAD import ማድረግ እንደምንችል ነው ማለት ነው። ኮፒ እያደረግን paste ማድረግ አይጠበቅብንም ማለት ነው። ይህንን achieve ለማድረግ ይኸውን create ያደረግኩትን አጠፋዋለሁ። ከዛ ይህም file save as ብዬ እንደ CSV save ማድረግ አለብኝ። CSV just 01 ልበለው። Then formatting ኡ ደግሞ normal መሆን አለበት ሁሉም ነገር። ከዛ header ኡን አጠፋዋለሁ። ይሄም አያስፈልግም። So የሚፈለገው ይሄ ብቻ ነው ማለት ነው። Station፣ cut area፣ cut volume፣ fill area፣ fill volume። Then ይሄንን በ CSV format save ማድረግ ነው የሚጠበቅብኝ ማለት then ዘጋዋለሁ። ይሄኛውንም እንደዛው የ center line ነው። ስለዚህ ይሄንን save as CSV comma delimited then 01። ከዛ formatting ኡ እንደዚህ መሆን ያለበት። Then heading ኡን አጠፋዋለሁ። ከዛ just normal table ይሆናል ማለት ነው። So station፣ point type፣ easting፣ northing እና elevation ማለት ነው። ይህንን save ብዬ እዘጋዋለሁ። Then አሁን ወደ CAD እመለስና earthwork ኡ መጀመሪያ ማምጣት ከፈለግኩኝ ሙሳ ፌዴ earthwork table ብዬ enter ለዋለሁ። Automatically CAD ኡ save የተደረገበትን folder ይከፍተዋል ማለት ነው። So earthwork ስለሆነ የፈለግኩት ቺን select አደረግና open ለዋለሁ። ከዛ enter number of row per table excluding header ይለኛል። Number of row ስንት ነው የምትፈልገው ነው የሚለኝ፣ 30 ብለው። ከዛ አሁን ደግሞ enter number of table per group፣ አንድ group ላይ ስንት table ነው የምትፈልገው ነው የሚለኝ። Let's say አራት ከሆነ የምፈልገው አራት ብዬ ሰጠዋለሁ። Then select first table placement point ነው የሚለኝ። Just screen ላይ click አደርጋለሁ። እንደምታዩት አራት በአንድ group እያደረገ 30 row አስቀምጦልኛል ማለት ነው። Check ማድረግ ካስፈለገችን እንደዚህ select ባረግ then properties 30 ነው ማለት ነው። So data ው 30 row አስገብቶልኛል። በአራት በአራት group እያደረገ በዚህ መልኩ ያስቀምጠዋል። የመጨረሻውን ደግሞ ብቻውን ስለሆነ በዚህ መልኩ ያስቀምጥልኛል ማለት ነው። Let's say በአምስት ከፈለግኩኝ ደግሞ ሙሳ ፊዴ earthwork table ብዬ enter ለዋለሁ። Then አሁንም ድጋሜ data ውን select አድርገውና open። Then አሁን let's say 35 ከሆነ የፈለግኩት 35 ብዬ 35 በ5 table ፈለግኩኝ ልበለው፣ 5 enter። Then table ማስቀመጥበት ቦታ ይጠይቀኛል። እዚህ ጋር click አደርግለታለሁ። እንደምታዩት 5 በ35 ያስቀምጥልኛል ማለት ነው። So ይህንን እንደምትጠቀሙት A4 or ደግሞ A3 landscape portrait በዛው ልክ እየሞከራችሁ ታስተካክላላችሁ ማለት ነው። ድጋሜ ሄጄ ሙሳፍዴ earthwork table ብዬ data ውን select አደርጋለሁ። Then በጣም ረጅም ከሆነ የፈለግኩት ለምሳሌ 100 ብዬ enter፣ 100 በ3 ያድርግልኝ፣ ሶስት ብለው then specify the first point ነው የሚለኝ። እዚህ ጋር ብለው እንደምታዩት 100 100 እያደረገ በዚህ መልኩ ያስቀምጥልኛል። በሶስት በሶስት ማለት ነው። So finally የቀረችውን ብቻዋን ስለሆነች በዚህ መልኩ አስቀምጦልኛል። So በዚህ መልኩ አውቶማቲክ የሆነ table horizontally ም vertically ም extend ማድረግ የምንችለው አይነት table generate ማድረግ እንችላለን ማለት ነው። So ይሄ ለ earthwork ነው። ለ center line data ደግሞ ከፈለገን keyboard ላይ መጣና ሙሳፊዴ CL table እለዋለሁ። Enter። Then data ውን ነው የሚጠይቀኝ። ይህን select አደርግለታለሁ። Open። ከዛም same thing ነው የሚጠይቀኝ። Let's say 20 ከሆነ የፈለግኩት 20 እለዋለሁ። 20 በ4። Then select the first placement point ነው የሚለኝ። Select አደርግለታለሁ። እንደምታዩት center line ኑን በዚህ መልኩ ያስቀምጥልኛል። እዚህ ጋር የ curve data ዎቹን vertical እና horizontal የ curve data ዎቹን precision ኣቸውን የ station ኑን ይጨምርልኛል ማለት ነው። ይሄ ደግሞ ቦታዎቹ critical ስለሆኑ የተሻለ output generate እንድናደርግ ይረዳናል ማለት ነው። እንደምታዩት እስከ መጨረሻው ድረስ end of project ድረስ መጥቶልኛል ማለት ነው። Everything precise የሆነ data ይሰጠናል ማለት ነው። So let's say 50 በ3 ከሆነ የፈለግኩት ሙሳ ፊዴ center line table ብዬ data ውን select አደርጋለሁ። Then 50 row ነው የፈለግኩት በ3፣ then select place ነው የሚለኝ። እንደምታዩት 50 በ3 ያስቀምጥልኛል ማለት ነው። Row number ኡ 50 ነው። Table ኦቹ በአንድ group ደግሞ ለአንድ page ማለት ነው ሶስት ናቸው። እንደምታዩት የመጨረሻውን በዚህ መልኩ ጨርሰዋል ማለት ነው። ይሄ በጣም ወሳኝ የሆነ ኮድ ነው። ዛሬ ላሳያችሁ የወደድኩት ይህንን ነው የሚመስለው። እኔ በተናገርኩት እናንተም በሰማችሁት የምንጠቀም አድርገን። ማሰላማ።